ጊዜ በቃ መብላት ያቃተው ህዝብ አለ።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ጋር ተነስልኝ ካጠገቤ።
እና ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
Okay, let's go.
ትልቁ ጥያቄ ቅድም ምን አልከኝ? ለቴዲ ነው እኔ የምጠይቀው። ቲጂዬ ቴዲ ነው የምጠይቀው። ለቴዲ ስጪው። ለቴዲ ነው የኔ ጥያቄ። ቴዲ አንደኛ ትልቁ ጥያቄ ቅድም ለምንድን ነው ለማህበር አንተ የሚዝቱባትን ሰዎች ለምን ግልጽ አታረጉም ስትል ዩቱቤ ላይ ሄጄ ግልጽ አደረግኩ አልክ። እች ልጅ ዩቱብ መሸቀያ አይደለችም። ቴዲ ልንገርክ፣ አንተ ተለውጠህባታል። አንተ ብዙ በቲጂ life ህን ቀይረህበታል። ይሄ ሀቅ ስለሆነ ነው። አዳምጠኝ ቆይ። ቀይረህበታል። ቢመርህም ቢጣፍጥህም ትውጠዋለህ። ቀይረህበታል። ቲጂ ላይ የዛቱባት እነማን ናቸው? የባንክ ወረቀቶቿ፣ የባንክ ደረሰኞቿ እነማን ናቸው ያስፈራሯት? ይሄንን ነገር አንተ even አይምሮ አንዲ ተቀይሮ፣ ቆይ አንዴ፣ even አይምሮ አንዲ እንደዚህ ተቀይሮ አንተ ወደ ጸበል ለምን ይዘሃት አትሄድም ስልክ ወደ ጸበል ለመሄድ 2 ሚሊዮን ብር ያስፈልጋል። የትኛዋም ቅድስት ቤተክርስቲያን ብር አትጠይቅም። የቲጂ ደህንነትም የቲጂ ብዙ መውደቅም ቴዲ የአንተ እጅ አለበት። ይሄ ሀቅ ነው፣ ብትጠላኝም ብትወደኝም። ስለዚህ አሁንም ቢሆን ቆይ ቆይ ቴዲ ልንገርህ፣ አሁንም ቢሆን አንተ ብትናገር ቲጂ ብትናገር አያምንም ይሄ ህዝብ። ለምን ከዚህ በፊት ተጋብተናል ብላችሁ ህዝብን ሸውዳችሁ በ prank ሳይሆን በደንብ አድርገህ ዩቱብን ሽቅል ካረክባት በኋላ ቲጂን በሚሊዮን የሚታይ ኤቢኤስ ላይ አውጥተህ እግራችሁ ላይ ነው ያስወደቃችኋት። እንደ ሴት እንኳን respect አላረጓቻትም። አንደኛ። ሁለተኛ አሁንም የምናምነው መሬት ላይ ወርዶ የባንክ እያንዳንዱ ደረሰኟ ወጥቶ በቅርቡ ቲጂ ብር ከማን ወደ ማን ቼኩን ማን ነው ቁማር የተጫወተበት፣ ይሄ ነገር ግልጽ የሚሆነው ቲጂ ከእናንተ መንጋጋ ስትርቅና ስትርቅ ብቻ ነው። ዋጠው።
እሺ ልናገር። በጣም ይቅርታ ሁላችሁንም በጣም ነው የማከብራችሁ። አንድ ነገር ብቻ ልናገር፣ በኋላ የሚጸጽታችሁን ነገር እንዳታደርጉ። ምክንያቱም ይሄ አሁን ጉቺ ጠይቃት የነበረው ጥያቄ በሙሉ ለእኔ እንደ አዲስ ነው ቁጭ ብዬ እየሰማ ያለው። ስለ እውነት እግዚአብሔር በሚያውቀው ማለት ነው። እዚህ ጋር ሳሪ አለች። በቃ እግዚአብሔር ሲወደኝ ማለት ነው። ሳሪ የእሷ ባለቤት መስፍን አብሮ አደጌ ጎረቤቴ ነው። ቴዲ ማን ነው? ምንድን ነው? Background ኡ ምንድን ነው የሚለውን ነገር ሳሪ መስፍንን ብቻ አጣርተሽ ያለውን ነገር ስለ እኔ እንድታሳውቅ ይፈልጋል። ከዛ ውጭ ግን ቲጂ በቀደም እንደዛ ስትሆን ማለት ነው ሰው ይፈርድብኛል ብዬ ነው ከቤት የተነስቼ የሄድኩት። ትላንትና መጣች፣ እዚሁ አደረች ማለት ነው። ጆንም አለ ይኸው እዚሁ አሁን በሱ ላይ ነው የገባው። ምንም የማውቀው ነገር የለም ስለ ቲጂ። አሁን ቼክ ስለሚባለው ቪዲዮ እየሰራ ነው። አዎ ቪዲዮ እየሰራ ነው። ከቪዲዮ ውጭ ግን ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። እንዴት እኔ በዚህ ደረጃ ትወቅሱኛላችሁ?
ታዲያ ስለ ቼኩ ካላወቅ ቲጂ ስላለባት ችግር ሳታቅ ማለት ነው ቴዲ፣ እንዴት እርዳታ ብላችሁ ቅድም ቤታችሁን ከፈታችሁ? ለምን?
ይኸውልሽ ልንገርሽ፣ እሷ ስላለችበት ሁኔታ ያወቅኩት ገንዘብ የሰጠቻቸው ሰዎች እኔንም አናግረውኛል። ለምሳሌ 280 ሺህ ብር ቼክ የተጻፈላት ሴት ትላንትና ማታ እዚህ ቤት ነበረች። አብራት እሷ ነች ከቤቷ ይዛት የመጣችው፣ ዋስ ሆና ያስፈታቻት ሴት ማለት ነው። 300 ሺህ ብር የተሰጠው ቅድም ገዝተው የገቡ ሁለት ሰዎች ነበሩ። ይህንን በእርግጠኛነት አውቃለሁ። ጣቢያም ሄጄ ጠይቄያታለሁ በታሰረችበት ሰዓት ላይ ማለት ነው። ከዛ ውጭ ግን ምንም የማውቀው ነገር የለም። ተቸገርኩ፣ አበድኩ። እኔ አደባባይ ላይ እንድትወጣ እኮ አልፈልግም ስትል ምንም ቢሆን አብረን ቪዲዮ ሰርተናል ከሚለው angle ተነስቼ ስለ ቲጂ life እኮ እኔ ምንም የማውቀው ነገር የለም። የራሴ የግል life ያለኝ ሰው ነኝ። ዩቲዩብ ገንዘብ ምናምን ስለ እኔ ጀርባ እኮ አታውቁም። ቴዲ ምን አለው ምናምን ዩቲዩብ እኮ አይደለም የኔ መተዳደሪያ። ሳርዬን ጠይቋት፣ በቃ መስፍንን ትጠይቀው። አብሮኝ ያደገ ልጅ ነው መስፍኔ ማለት እንዴ። የራሴ ነገር የራሴ ንብረት ያለኝ የራሴ ሰው ነኝ እኮ። ቲጂ ጋር አጋጣሚ ነው በቃ ጊዜን ያገናኘን። ሲጀመርም ይሄን target አድርጌ ድራማ አስቤ አይደለም ቲጂ ጋር የሄድኩት። ቲጂ ራሷ ነች በዚህ መልኩ እንስራው ብላ ያለች። ቲጂም እኮ ዩቲዩብ አላት እኮ፣ ስንሰራ እኮ እሷ ላይ የሚጫኑ ነገሮች እኮ አሉ። ዩቲዩብ በእኛ ነው እንዴት የተለመደው እንደዚህ አይነት አሰራር መስራት? ምንድን ነው ችግሩ?
እኔ ቴዲ ያልገባኝ አንድ ነገር ልጠይቅህ፣ አያይዘህ ከመለስክልኝ። እሺ thank you። ትላንትና ምን ነበር መሰለክ live ዋን I think ከትላንት ወዲያ probably live ዋን አዘግቻት ደግመሽ ቲክቶክ እንዳትገቢ ስልኳን ተቀበሏት ብለን ጨርሰን live ተዘግቶ ወጣች። በድጋሚ አንተ ከመጣክ በኋላ live እንደገና ተከፈተ። Okay፣ በዛ ልክ ቃል አስገብተን እንዳትገባ ነግሪያት okay ብላ ጉዳዩን እንጨርሳለን እናወራለን ተባብለን ተስማምተን አምናበት ከወጣች በኋላ በድጋሚ አንተ ከመጣክ በኋላ live ተከፍቶ ጡት ማስያዣዋን ፈታ እርቃኗን እስክትቆም ድረስ፣ ቲክቶክ ካቅሙ በላይ ሆኖ እስኪዘጋባት ድረስ፣ which is አንተ እዛ ጋር ቆመክ እያለክ ተይ ምናምን የሚሉ ሙከራዎች ነበሩ። ግን which is fake። ለኔ ስለ ራሴ ነው የማወራው። ደስ የማይሉ ነገሮች የልጅቷ ህመሟን፣ okay ህመሟን እንበለው፣ ህመሟን በውርደት ልክ በየቦታው ተፖስቷል። አንተ ከመጣክ በኋላ፣ አንተ እያለክ እንኳን እንደዛ አልሆነችም። አንተ ከመጣክ በኋላ፣ እኔ አዘግቻት ነው የወጣሁት። አንተ ከመጣክ በኋላ በአዲስ live ገብታ በዛ ልክ ቲጂ እንደዛ ስትሆን ነበር ካንተ። ሌላኛው ሁለተኛው ጥያቄ ማኔጀሬ፣ አዳምጠኝ፣ ማኔጀሬ የምትለው አዳምጠኝ፣ እውነቱን አወጣዋለሁ okay ስትል ነበርና ማኔጀሬ ነው ለዚህ ያበቃኝ የምትለው ነገር ነበር። ቴዲም ያውቃል ማኔጀሬ ነው፣ እውነቱን ለኢትዮጵያ ሕዝብ እናገራለሁ ስትል ነበር። ማን ነው ማኔጀሩ? ማኔጀሩ ማን ያገናኛት? ምን ተፈጠረ? What's going on? ከማኔጀሩ ጋር ያለው ችግር ምንድን ነው? ምኑን ነውስ የምናውቀው? ስለ ማኔጀሯ ስትናገር አንተም እንደምታውቅ ስትነግረን ነበረ። ስለዚህ አንተ እኔ ሁለቱን ጥያቄ በደንብ አድርገህ መልስልኝ። ለምንድን ነው አንተ ከመጣህ በኋላ እንደ አዲስ live ገብታ እርቃኗን እስክትቆም ድረስ የሆነችው? አዘግቻ ከወጣው በኋላ what was the target? ያ የተደረገበት ምክንያት ምንድን ነው? And who is this manager? ማኔጀሩን ስለ ማኔጀሩ ስታወራ አንተም ታውቃለህ ብላለች።
ጉቺዬ ማናጀሩ ደግሞ ሌላ ሆቴል ከፍቷል በስሜ ብላለች። ይሄን ስለ
ስለዚህ አያይዘው ይመልስልና ቴዲ አያይዘህ መልስልን። That's my question.
ቆይ ልመልስላቸው።
አይደለም ጉቹ፣ የኔ ሆቴል እኮ ነው የከፈተው እዛው። እኔ ውጭ ውጭ አለኝና እዛው ከፈተው ሆቴሉ።
No፣ የኔ ጥያቄ ትላንትና no ስለ ሆቴሉ አይደለም። ትላንት ስለ ማኔጀር አንዴ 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 አንዴ።
አንደኛው ባለቼክ ከሚባሉት እኔ ነኝ። ይታያል ይሄ ቼክ?
የምን ያህል ብር ቼክ ነው ያንተ? ምን ያህል ነው ያንተ ቼክ?
እሺ፣ ስንት ብር ነው የሚለው ይሄ?
አይታይም። አንተ ብትነግረን ጥሩ ነው። ቼኩን ቼክ መሆኑን ብቻ ነው።
300,000 ብር።
ንገረናል።
300,000። እኔ አላስመታሁትም፣ አልተመታም።
እሺ።
ግን ምንድን ነው ይህን ቼክ ስሰ ሆቴሏን ይሄ ቼክ የእሷ ቼክ ነው።
እሺ።
ስለዚህ ሌሎችም ዝርዝሮች አሉ። እኔ አስፈላጊ ሆኖ ከተገኘ ትዕግስት ስትታሰር ከስር ያስፈታናት እኛ ነን። በብዙ ስራዎች ሰርተን ብዙ ነገሮች አድርገን ዋስትናውን ክፍያ ፈጽመን እንድትወጣ ያደረግነው እኛው ራሳችንን። ዞሮ ዞሮ ከወጣች በኋላ ገንዘቡ በምንም መንገድ ክሳራ ስላጋጠማት፣ ሆቴል ምርቃቱ እንደፈለገችው ስላልሆነ ክሳራ አጋጥሟታል። ክሳራ ያጋጠመው ሰው እርዳታ መጠየቅ እንደ ኃጢአት የተቆጠረበት እና አንዳንድ አሽቃባጮች ሰዎችን ለይተው አንዱን ከአንዱ ለማበላላት የሚያደርጉትን ነገር እያየሁ ነበር ዛሬ። እኔ ጋር ያሉት እንደ ሽምግልና ጣቢያ መጥተው፣ ፖሊስ ጣቢያ የካ፣ እዚሁ የካ ሾላ እናሳስራለን ብለው መጥተው በሽምግልና የተቀመጥኩባቸው እኔ 1,391,400 ብር አለ እኛ ጋር እኔ በሽምግልና ያዝኩት። ስለዚህ መርዳት የሚፈልግ ሰው ካለ ልጅቷን በትክክል ጥያቄዋ፣ ሀሳቧ በደንብ በግልጽ ስለማውቀው እኔ አዎ ስለማውቀው ቦታው ላይ ሰዎች ወደ ክስ እንዳይሄዱ ስትወጣ ከእስር ቤት እንደምትከፍላቸው ተነጋግረን ከሰዎቹ ጋር ቁጭ ብለን ተነጋግረን ሽምግልና ይዘን ጉዳዩን እኛ ወደኋላ ጋብ ያደረግነው እኔውና እኔው እራሴ ነኝ። አንድ ባለ እኔ ለእኔ እቁብተኛ ነች የጀመረችው ትንሽዬ እቁብ አለ። እሱ ሲወጣ እንደምትሰጠኝ ነው፣ ወይም ሆቴሉ ተመርቆ ከምርቃቱ በኋላ ገንዘቡን እንደምትሰጠኝ ነው ከኔ ጋር ተነጋግረን የነበረው። ምርቃቱ እንደፈለገችው አልሆነላትም። የተጠራው ሰው አልመጣም። 5,000 ሰው ነው። ለ5,000 ሰው ከ400 በላይ ጠረጴዛ፣ ድንኳኖች፣ በሬ፣ ይህ ሁሉ ነገር ነበረ።
ምግቡ፣ ስጋው፣ በሬው የተጠራው ሰው ስላልመጣ ያው ትዕግስት እንደምታውቁት ድሆችን ማብላት ትወዳለች። ከ3 ቀን በኋላ ሰው የተጠራው ሰው ሳይመጣ ሲቀር በቀጥታ ያ ምግብ ሚካኤል የካ ሚካኤል ነው ለእኔ ቢጤ የተሰጠው።
አይ፣ የሚሰራ ሳይሆን እኔ 50,000 ብር
50,000 ብር ብዬ የለ ወስጄ አገናኛችሁና እኔ አጭቅጭቁኝ በቃ ደከመኝ። ኑና ቁምና
ልስጥሽ እኮ ነው ያልኩሽ። አሁን ልስጥሽ 50,000 ብሩን።
አሰጠኝም። ናና ቁም እናሰራልኝ እናስጠኛለን። እንደውም ከዚያ የበለጠ ደግሞ ቢሆን በኋላ እንዲህ ብለሽ ነበር ትሉኛላችሁ።
ጨምርልሻለሁ። እኔ ሀገር ውስጥ የለሁም።
ተነጋገሪ። ምን ሆነሽ ነው? ስነ ስርዓት አትይዥም እንዴ? ፊራ አውራት። ስነ ስርዓት ባለው መንገድ መልሺ።
እኔ ሀገር ውስጥ የለሁም።
ቀጥል ፊራ።
50,000 ብር ሆነ 60,000 ብር፣ 70,000 ብር እኔ ጨምሬ አሰራልሻለሁ። ከዛ ያችን መኪና ሸጠሽ የተወሰነ ዳሽን ብታሰሪ ብዬ ነው።
አታወጣም። እንክት አድርጌ ነው የበላዋት።
Okay ቲጂ፣ ከሚያወጣው አንዱን ሽጫ። አሁን ይችኛዋ አታወጣም አይደል? ከሚያወጣው ለምን አንዱ አይሸጥም? እዳ ለማቃለል።
ግን እኔ ወደ ስሬ ከተመለስ የበለጠ ለሪያድ ማወጣትን ብር ማጣት እኔና መድኃኒዓለም እኔ ወደ ስሬ በነገራችን ላይ እኔ አንድ የምነግራችሁ ነገር ቢኖር ማለት ነው፣ ግልጽ ስነግራችሁ እዳዬን ከከፈልኩ በኋላ የስራ ሞራሌ ወድቋል። ወደ ገደለው ስገባ አዎ በጣም ነው ሞራሌ የወደቀው።
Okay, so final ኡ ምንድን ነው ታዲያ? መኪናሽን ወደ ስራ ከገባሽ በሚል ያው መሸጥ አትፈልጊም። So final ኡ ምንድን ነው? አሁን እዚህ ጋር ፊራም የምችለውን ልርዳሽ ሲልሽ መኪናው አታወጣም ብለሻል።
መኪናዋን መሸጥ አልፈልግም በግልጽ ማርያም።
እኔ ልጠይቃት ጉቺ በእናትሽ።
ወርቅ እያለኝ አይርበኝም፣ እሸጠዋለሁ። ንብረት ቤት መሬት እያለኝ ወጥቼ አልዋረድም፣ እሸጣለሁኝ። አሁን አንቺ ሶስት ንብረት አለሽ፣ የተበላሸው የሚሸጥና እኔ በአንቺ ቦታ ብሆን ሶስቱንም መኪና ሸጬ ካለሁበት ነገር ወጣለሁ። ንብረትሽን መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልን።
እንዴ ተማን እንደምትስር የምትኮተኮተኝ እዚህ ጋር ተነስልኝ ካጠገቤ። እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንዴ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት። እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን፣ በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን፣ እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ ይቅርታ ቆይ፣ ይኸውልሽ የሆነ ትወና፣ ይኸውልሽ ሀሳብ ነው የኔ አስተያየት ነው።
መተቱ ነው።
የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራዬ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ፣ አዳምጡ። የፊራንም ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው which is አላደርገው። ንብረት እያለኝ፣ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም። ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም። አልሸጠው ነገ ስራ ብሰራ አለች፣ መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page ኤ 5 ሳንቲም አልሰጥሽም። ንብረት አለሽ ሽጭው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከአመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈልጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ ጨርሻለሁ። ጠዋት ስጽፍላት ቴዲ ነው የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለሱ አዲስ አይደለም። አፈር ልሳ ትነሳ። በጣም ይቅርታ፣ እኔ በጣም የተራበ የተቸገረ ትምህርት ቤት መሄጃ ያጣ አንድ ጊዜም በቀን መብላት ያቃተው ህዝብ አለኝ። I'm sorry። ታንቃችሁ ሙቱ። ሂዱ እናንተ እርዷት። ቼክ ይዘው መጡ። ትቀልዳላችሁ እንዲህ በእናታችሁ።
አንቺ እኮ መርዳትሽ እኮ አይቀርም፣ ግን በቃ እንደዚህ ለምን ማለት ባትናገር ይሻላል። አሁን ማለት የማያውቅ ሰው ሌላ ነገር ነው።
I don't care. I don't even care. I don't even care። ደጋግሜ ነው የምናገረው። When it is true, it's true። ላመንኩበት ነገር አደርጋለሁ። Now it's more funny ለኔ። የፈለጋችሁትን በሉ። Now it's more funny። ምኑ እንደሚያም ታውቂያለሽ? አዳኙ እኛ ነን እንዲያደረግናት ብለው ፊት ለፊት መጡ። ገብቶሻል?
3 ሚሊዮን ነበር ያሉት፣ አሁን ወደ 7 ሚሊዮን በላይ እንደሆነ ደግሞ
ሚሊዮንም ይበሉ፣ ፊት ለፊት መውጣታቸው ግን ያሳፍራል፣ ነውር ነው። እንዲያደረጉኝ አበድኩ ብላ ማደሪያ ያሳጡኝ ብራችንን አምጫሉኝ እያለች ህዝብ ፊት ያለቀሰችባቸው ሰዎች ማስረጃ ይዘው እመኗት እኛ ነን